ሌላ ፓትርያርክ ለመሾም እያኮበኮቡ ያሉ አካላት አሉ። ሶስተኛ መሆኑ ነው። ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ ኦርቶዶክሳውያን። የርክበ ካህናት የቅዱስ ሲኖዶስ ጉባኤ በግንቦት 19 ቀን ሐሙስ ዕለት ይጀመራል። እስከዛው ድረስ ማድረግ ያለብንና በዕለቱ በርክበ ካህናት የመክፈቻ ጸሎት በሚደረግበት ጊዜ ማድረግ የሚገባንን ለመጠቆም ነው። ይሄንን መልእክት ሁላችንም ኦርቶዶክሳዊ የሆንን ሁሉ ሁላችንም ይሄንን share እያደረግን እያራባን ለሁላችንም መልእክት አድርሰን ቤተክርስቲያናችንን ለመታደግ በምናደርገው ጥረት ሁላችንም የበኩላችንን አስተዋጽኦ እንድናበረክት ይሄንን share እያደረግን በጽሁፍም እያደረግን ለኦርቶዶክሳውያን በሙሉ ማስተላለፍ አለብን። ምን እናድርግ የሚለውን ከሆነ መጀመሪያ የአርባ ምንጭ የአቡነ አረጋዊ ልጆች አቡነ አረጋዊ ያስተማሯቸው የአቡነ አረጋዊ ማለት የቅዱሱ የአቡነ አረጋዊ ልጆች የአርባ ምንጭ ልጆች የሰሩትን ስራ መስራት ነው። እስከዛው ድረስ እኛ የሚጠበቅብን ልክ እንደዛ ቅዱስ ፓትርያርኩንና ማህበረ ቅዱሳንን ቤተክርስቲያናችንን ደግፈን በተለያዩ አጋጣሚዎች ሁሉ መልእክታችንን ማስተላለፍ እነሱ በአደባባይ ገልጸውታል። ይሄንን በየአካባቢው ኦርቶዶክሳዊ ባለበት አካባቢ ሁሉ ይሄንን አይነት ድጋፋችንን ማረጋገጥ አለብን። ይሄ ካልሆነ ግን ፖለቲካው በቤተክርስቲያናችን ገብቶ ቤተክርስቲያናችን ለመክፈል እየተደረገ ያለውን ጥረት እያየን ነው። አሁን ሰሞኑን ዛሬ በወጣ መረጃ፣ ዛሬ ማለት በግንቦት 6 ቀን በወጣ መረጃ መሰረት የኤርትራ ቤተክርስቲያን ሌላ ፓትርያርክ ተሹሞባታል። ፓትርያርክ እያለ ፓትርያርኩ ለ15 ዓመት ያክል በቁም እስር ቆይተው እንደገና እሳቸው እያሉ በሕይወት እያሉ ሌላ ፓትርያርክ ተሹሞባቸዋል። እኛ ጋም የተደረገው ይሄ እንደሆነ እናውቃለን። ይሁንም እነዚህ ፓትርያርኮቻችን ተቀብለናል። ሌላ ፓትርያርክ ለመሾም እያኮበኮቡ ያሉ አካላት አሉ። ሶስተኛ መሆኑ ነው። ይሄንን ከወዲሁ ለማስቀረት የቤተክርስቲያናችንን መከፈል ከወዲሁ ለማስቀረት ለቅዱስ ፓትርያርኩ ለማህበረ ቅዱሳን ለቤተ ክርስቲያናችን ያለንን ድጋፍ ከወዲሁ አጠናክረን መቀጠል አለብን። መልእክት ማስተላለፍ አለብን። ማህበረ ቅዱሳን ለምን ጨመራችሁት ያላችሁኝ እንደሆነ በእነ ሲሳይ አጌና የሚገኙበት በአንዳርጋቸው ጽጌ የሚመራ ኢሳት የሚባል ድርጅት 30 ሚሊዮን ዶላር 30 ሚሊዮን ብር ተቀብሎ ቤተክርስቲያን ለማፍረስ እየሰራ እንደሆነ እናውቃለን። ስለዚህ ማህበረ ቅዱሳንን ይፍረስ የሚል አቋም ስለያዙ ማህበረ ቅዱሳን ደግሞ ለቤተክርስቲያናችን የጀርባ አጥንት እንደሆነ እናውቃለን። ስለዚህ ነው ማህበረ ቅዱሳንን የጨመርኩ። ስለዚህ አጋርነታችንን ማሳየት አለብን፣ መከላከል አለብን። እስከዛው ድረስ ይሄንን እንሰራለን። በተለያየ አካባቢ በማህበራዊ ድረገጾቻችን ይሄንን መልእክት ማስተላለፍ በሰልፍ በአደባባይ ይሄንን ነገር ሁሉ መግለጽ ይጠበቅብናል። አንደኛ በርክበ ካህናት ዕለትስ ምን እናድርግ ያላችሁኝ እንደሆነ በርክበ ካህናት ዕለት ማድረግ ያለብን ደግሞ የአዲስ አበባ ሰንበት ትምህርት ቤቶች ህብረት፣ የማህበራት ህብረት በዚህ ላይ ሰልፍ መጥራት አለባቸው። የማህበራት ህብረትና የአዲስ አበባ ሰንበት ትምህርት ቤት ወጣቶች በቅድስት ማርያም ገዳም በ5 ኪሎ በምትገኘው በቅድስት ማርያም ገዳም ተገኝተን ሁላችንም ለቤተ ክርስቲያናችን ያለንን ድጋፍ ማሳየት አለብን። ሁላችንም ለቤተ ክርስቲያናችን ያለን ድጋፍ ማሳየት አለብን። በዚህ ዕለት ተገኝተን ፖለቲከኞች ሊያሴሩት ያላሴሩትን ሴራ ማክሸፍ ይኖርብናል። አባቶቻችንም መልእክት ማስተላለፍ ይኖርብናል። በዛ ዕለት ምን እናድርግ? በዛ ሊተላለፉ የሚገባቸው መልእክቶች ምን አይነት መሆን አለባቸው? እኛ ማንንም ፍለጠው ውቀጠው አንልም። እንደዚህ ከሊ ሃይማኖት እንደዚህ ይጥፋ ምናምን የምንለው ነገር የለንም። በሰው ርስት ሄደን በሰው ቦታ ሄደን እንዲህ አድርጉ ምናምን የምንለው ነገር የለንም። የራሳችንን ግን ማስጠበቅ አለብን። ይሄውም አንደኛው በቅድስት ማርያም ገዳም ተገኝተን በርክበ ካህናት ዕለት ተገኝተን ይሄ አባ ሕፃን የሚባል ሰው አባ ሕፃን የሚባለው ሰውና መምህር አካለ ወልድ ከስልጣናቸው እንዲነሱ መልእክት ማስተላለፍ አለብን። ለምን እነሱ በቤተክርስቲያን ሳይወከሉ ቅድስት ቤተክርስቲያን ሳትወክላቸው ይቅርታ ሄደው ጠይቀዋል። ቤተክርስቲያን ምንድን ያጠፋቸው ጥፋት ቢባሉ ግን ይሄ ነው የሚሉት ነገር የላቸውም። ስለዚህ ከስልጣናቸው እንዲነሱ ቤተክርስቲያንን ሳትወክላቸው ቤተክርስቲያን ሂዱልኝ ብላ ይሄንን ነገር መልእክት አስተላልፉ ብላ ሳትነግራቸው ይሄን ያደረጉ ሰዎች በመሆናቸው እነዚህ ሰዎች የቤተ ክርስቲያንን ክብር ዝቅ ያደረጉ በመሆናቸው በአስቸኳይ ከስልጣን እንዲነሱ መልእክት ማስተላለፍ አለብን።
አባ ማርቆስ አሁንም ሀገረ ስብከት እንዳይሰጣቸው መልእክት ማስተላለፍ አለብን። ሀገረ ስብከት ተሰጥቷቸው ምስራቅ ጎጃም ላይ የሰሩትን ስራ አይተናል። አሜሪካ ሄደው የሰሩትን ስራ አይተናል። አሁን ደግሞ ተመልሰው እዚሁ ሀገረ ስብከት ሳይኖራቸው እየሰሩት ሀገረ ስብከት ሳይኖራቸው ተቀምጠው እንዳሉ እናውቃለን። ስለዚህ እኒህ ሰውዬ ሀገረ ስብከት ሊሰጣቸው አይገባም። ይልቁንም በቀኖና ተወስነው በገዳም ተወስነው እንዲኖሩ የኛ ቤተ ክህነት ቅዱስ ሲኖዶስ ውሳኔ እንዲያስተላልፍልን ለዚህ አንድ መልእክት ማስተላለፍ ይኖርብናል። ከዚህ ባሻገር ምዕመናን በያለንበት አጋጣሚ ሁሉ በያለንበት ሁሉ ቤተ ክርስቲያናችንን የሚሳደቡ የሚጠላሉ ሰዎችን ለይተን ማወቅ አለብን። ኢሳት የሚባል የቴሌቪዥን ጣቢያ መከታተል የለብንም። ለምን? ማስረጃው በተለያዩ ማህበራዊ ድረገጾች ወጥተው አይተናል። 30 ሚሊዮን ብር ለኢሳት እንደተሰጠው ከመንግስት እንደተሰጠው ከጠቅላይ ሚኒስትሩ የወጡ የኢሜል አድራሻዎች ሁሉ የሚሉትን ነገር አይተናል። ስለዚህ 30 ሚሊዮን ብር የተቀበለው ቤተክርስቲያናችንን ለማፍረስ፣ ቤተክርስቲያናችን ላይ ችግር ለመፍጠር፣ እንደገና መጪው ምርጫ ላይ ደግሞ ብልጽግና የሚባል በቤተክርስቲያናችን ላይ በሀገራችን ላይ የወደቀ ሸክምም እንዲቀጥል ለማድረግ የተለያዩ ሎቢዎችን ለመስራት ነው። ስለዚህ ይሄንን ጣቢያ ማንኛችንም መከታተል የለብን። ከዚህ የሚመጡ መረጃዎችንም ማመን የለብንም። ከዚህ ባሻገር የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ መልከጼዴቅ ሚናቸውን እንዲለዩልን ግፊት ማድረግ አለብን። እሳቸው አሁን ስራ አስኪያጁና የካህናት መምሪያ የካህናት አስተዳደር መምሪያ ኃላፊው ሚናቸውን ምን እንደሆነ የሰሩትን ስራ አይተናል። እሳቸው ግን እስካሁን ድረስ ጸጥ ነው ያሉ። ወይ እሳቸውን ወይ እነዚህ ሰዎች አልተቃወሙ ወይ አልደገፉ፣ ሚናቸውን አልለዩም። እስከዛው ድረስ ሊቀ ጳጳሱ አባ መልከጼዴቅ ሚናቸውን እንዲለዩልን ግፊት ማድረግ አለብን። ለምን? በእሳቸው ሀገረ ስብከት ስር ነው ይሄ የተደረገው። በእሳቸው ሀገረ ስብከት ስር ነው ማንም ሳያዛቸው ማንም ሳይወክላቸው ቤተክርስቲያን ባልሰራቸው ስራ ሄደው ይቅርታ ጠያቂ የሆኑ እነዚህ ሰዎች ናቸው። ስለዚህ እነዚህ ሰዎች ላይ ወይ እርምጃ እንዲወስዱልን ወይም ደግሞ ራሳቸው ሚናቸውን ለይተው እንዲህ ነኝ እንዲሉ የራሳቸውን አቋም እንዲገልጹ ግፊት ማድረግ ይኖርብናል። ከዚህ በተረፈ ግን እየተደረገ ያለው ሴራ ሳይገባችሁ፣ እየተሰራ ያለው በቤተክርስቲያን ላይ እየተሸረበ ያለው ነገር ሳይገባችሁ፣ አንዱን ደግፋችሁ ወይም ተቃውማችሁ ለቤተ ክርስቲያን ጫና የምትፈጥሩ ሰዎች ግን ከዚሁ ብትታገሱ ጥሩ ነው። ለምሳሌ እንደ ዶክተር ዘሪሁን ያሉ ሰዎች የሚናገሩትን ንግግር፣ የሚጽፉትን ጽሑፍ አምናችሁ ለቤተ ክርስቲያን ተጨማሪ ችግር እንዳትሆኑባት አደራ ማለት እፈልጋለሁ። በዚህ ሰዓት ከነ ዶክተር ዘሪሁን ጎን ቆሞ ከኢሳት ጎን ቆሞ ሊሰራ የሚችል ማን እንደሆነ፣ ከመንግስት መንግስት ጎን ቆሞ ሊሰራ የሚችል ማን እንደሆነ በግልጽ ይታወቃል። የቤተ ክርስቲያን ጠላቶች ናቸው። እመኑኝ፣ ቤተ ክርስቲያን ደግሞ አሁንም አሸንፋ የምትወጣበት ጊዜ ሩቅ አይሆንም። ህወሓትም ያንን ያህል ዘመን ቤተክርስቲያንን ለማፍረስ ማህበረ ቅዱሳን ለማፍረስ ያልወጠነው ውጥን ያልሰራው ስራ የለም ነበር። ህወሓት ፈርሷል፣ ቤተክርስቲያን አለች፣ ማህበረ ቅዱሳን አለ። አሁንም እነዚህም ከሱ የተቀበሉትን ስራ ከህወሓት የተቀበሉትን ስራ ነው እያስኬዱ ያለ። ሌላ አዲስ ነገር አልመጣም። አሁንም ቢሆን ህወሓት ባመጣው ችግር እነዚህም ያው ያንን ተከትለው ቢሄዱም እኛ ግን ሁላችንም በአንድነት ቆመን ከአባቶቻችን ጎን ከቤተ ክርስቲያናችን ጎን ቆመን ቤተ ክርስቲያናችንን መታደግ ይኖርብናል እንጂ አባቶቻችንን እየተሳደብን እያንጓጠጥን ቤተ ክርስቲያናችን ለሌላ መከፋፈል ለሌላ ችግር አጋልጠን መስጠት የለብንም። ይህን ሁሉ እናድርግ ዘንድ ግን የአባቶቻችን አምላክ ብሩክ እግዚአብሔር ይርዳን። ሰላም እግዚአብሔር ከሁላችን ጋር ይሁን፣ ከቤተ ክርስቲያን ጋር ይሁን። አሜን።